ሰላም ጤና ይስጥልኝ ውድ የደቡብ ሜድ ቤተሰቦችና ተከታታዮች፣ ዛሬ የፊት ማበጥ መንስኤዎችንና ሕክምናዎችን እንመለከታለን። የተለመዱ የፊት ማበጥ መንስኤዎችን፣ ድንገት ጠዋት ከእንቅልፎ ሲነቁ ፊቶ ተነፍቶ ወይም ደግሞ ተነርቶ ያውቃል? የፊት እብጠት፣ የፊት መነፋት ብለን የምንጠራው ምንም ጉዳት ከሌለው እስከ ጠዋት እብጠት እስከ ከባድ የጤና እክሎች ሊያመላክት ይችላል። በተለይም systemic የሆኑት የውስጥ የሰውነት ክፍሎች መጎዳት ድረስ። ዛሬ በደቡብ ሜድ ውስጥ የተለመዱ የጤና እክሎችን የሚጠቁሙን የፊት እብጠት መንስኤዎች እንዲሁም ደግሞ መቼ ሐኪም ጋር መጎብኘት እንዳለብን፣ ሐኪሞችን መቼ ማማከር እንዳለብንና መቼ ሕክምና ማድረግ እንዳለብን እንጠቁሙታለን። የደቡብ ሜድ ውስብስብ የሕክምና ርዕሶችን ወደ ተግባራዊ ምክር የምንከፋፍልበት፣ እኔ እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡብ። ከሁሉ በፊት እንደተለመደው ደቡብ ሜድን subscribe፣ share ማድረግ እንዳይረሳ እያልን ስንቀጥል በቁጥር 1 ላይ የምናገኘው የጠዋት ፈሳሽ መቆየት ነው። አንዱ የፊት ማበጥ መንስኤ። እንግዲህ የጠዋት ፈሳሽ መቆየት ማለት ምን ማለት ነው ሲባል ከመተኛታችን በፊት ከባድ የሆነ ፈሳሽ ወይም ደግሞ ፈሳሽ ወደ ተለያዩ የሰውነት ክፍሎች ይሰራጫል። ይህም በተለይም በፊት ህብረ ሕዋሳት ውስጥ ይሰባሰባል ወይም ደግሞ ይከማቻል። በምንተኛበት ጊዜ አዘቅዝቀን የምንተኛ ከሆነ ማለት ነው። ከምሽት በፊት ደግሞ ከፍተኛ የሆነ የጨው ይዘት ያለው ምግብ ከተመገበ ከስንተኛ ጉዳቱ ከፍ ሊል ይችላል ማለት ነው። ብዙውን ጊዜ ከእንቅልፍ በኋላ፣ ከእንቅልፍ ከተነሳን በኋላ ከአንድ ሰዓት በኋላ ይህ ሁኔታ ሊሻሻል ይችላል። እንደዚህ አይነቱ የፊት ማበጥ ምንም አይነት ጉዳት የሌለው በራሱ ጊዜ የሚሄድና በራሱ ጊዜ የሚመጣ ከአተኛኘት ስርዓታችን ጋር የተያያዘና አተኛኘት system ኣችን በማስተካከል ብቻ፣ በተለይም ደግሞ በምንተኛበት ጊዜ ትራሳችን ከፍ አድርገን በመተኛት ማስተካከል ምንችለው ማለት ነው። በሁለተኛ ደረጃ ደግሞ ከአለርጂ ጋር በተያያዘ ፊት ማበጥ ሊከተል ይችላል። ድንገተኛ የሆነ የከንፈር ማበጥ፣ የአይን ሽፋሽፍት ማበጥ፣ አጠቃላይ ደግሞ የፊት ማበጥ፣ የምግብ አለርጂ እንዲሁም ደግሞ አንዳንድ የነፍሳሽ ንክሻዎች በተለይ እንደ ወባ ያሉት፣ ተርብ ያሉት ወይም ደግሞ ንብ ያሉት ቢነክሱን በድንገት ፊታችን ሊያብጥ ይችላል። እነዚህ ምንም አይነት ጉዳት የሌለባቸው ናቸው ማለት ነው። በመቀጠል ደግሞ እንዲሁም ደግሞ ከፊት ማበጥ ከአለርጂ ጋር በተያያዘ መቼ ወደ ሐኪም ቤት መሄድ አለበት ሲባል ከአተነፋፈስ ጋር ችግር ካለ እንዲሁም ለመተንፈስ የተቸገረን ከሆነ፣ ትኩሳት ካለው ይህ ቀይ ባንዲራ ስለሆነ ወዲያውኑ ወደ ሕክምና ተቋማት መሄድና መታከም ይኖርብናል ማለት ነው መንስኤዎቹ። በሶስተኛ ደረጃ ደግሞ ፊታችን በምን ምክንያት ሊያብጥ ይችላል ወይም ደግሞ ሊነረት ይችላል ሲባል ከ sinus infection ኑ ጋር በተያያዘ ወይም ደግሞ ከ sinusitis ጋር በተያያዘ ፊታችን ሊያብጥ ይችላል። በተለይ የታገዱ የ sinus bone ኦች ይህን እብጠት ሊያስከትሉ ይችላሉ። የቆዳችን እንደምታውቁ ከሆነ በፊታችን የታችኛው የራሳችን የሆነ bone ኦች አሉ፣ sinus የሚባሉ bone ኦች። የነዛ bone ኦች ኢንፌክሽን መፈጠር ፊታችን ላይ፣ አፍንጫችን አካባቢ፣ አይናችን አካባቢ ሊገለጥ ይችላል ማለት ነው። በዛ የተነሳ ፊታችን በከፍተኛ ሁኔታ ሊያብጥ ይችላል። ብዙውን ጊዜ ትኩሳት ሊያስከትል ይችላል። የአፍንጫ እንዲሁም ደግሞ በፈሳሽ መታፈን ሊያስከትል ይችላል። ወፍራም የሆነ ደግሞ የአፍንጫ ፈሳሽ ሊያስከትል ይችላል፣ ከ sinusitis ጋር በተያያዘ ከሆነ ማለት ነው። እንግዲህ ይህ ሕክምና ሊያስፈልገው ይችላል። በተለይ ሕክምና የሚያስፈልግበት ምክንያት ከአንድ ሳምንት በላይ ከቆየ እንዲሁም ደግሞ እየተባባሰ የሚሄድ ከሆነ ወደ ሕክምና ተቋማት መሄድ ይኖርብናል ማለት ነው። በአራተኛ ደረጃ ደግሞ ፊታችን ሊያብጥ የሚችልባቸው ምክንያቶች ከጥርስ ወይም ደግሞ ከድድ ኢንፌክሽኖች ጋር በተዛመደ እንደዚህ አይነት ችግሮች ሊከሰቱ ይችላሉ። ፊታችን ላይ ያልታከመ የጥርስ ኢንፌክሽኖች በጉንጭ አካባቢ ወይም ደግሞ በመንጋጋችን ላይ እብጠት ሊያስከትል ይችላል። በዚህ የተነሳ ፊታችን ሊያብጥ ይችላል ማለት ነው። እንዲሁም ደግሞ ህመም፣ ትኩሳት ወይም ደግሞ መጥፎ ጣዕም ያለባት የሚያስከትሉ ሁነቶች ምልክቶቹ ሊሆኑ ይችላሉ ማለት ነው። እንዲሁም ደግሞ የጥርስ ኢንፌክሽኖች በፍጥነት ሊሰራጭ ይችላል። በዚህም የተነሳ አስቸኳይ የጥርስ ምርመራ ሊያስፈልግ ይችላል ማለት ነው። ከድድና ከጥርስ ጋር በተያያዘ ፊታችን የሚያብጥ ከሆነ ማለት ነው። በአምስተኛ ደረጃ ደግሞ ከጉዳት ጋር በተያያዘ ወይም ደግሞ ከአካላዊ ጉዳቶች ጋር በተያያዘ ፊት ሊያብጥ ይችላል። እንዴት ከተባለ እብጠቶች መውደቅ ወይም ደግሞ የጥርስ ሙሌት ባሉት እንዲሁም ደግሞ የተለያዩ የድድ ሙሌት ባሉት ጉዳቶች ወይም ደግሞ አካላዊ የሆኑ ጉዳቶች በተለይ የመኪና ወይም ደግሞ ከሰዎች ጋር በመጋጨት ሊሆን ይችላል። በመጀመሪያዎቹ 24 ሰዓታት ውስጥ የእብጠት ማይጠፋ ከሆነ ወደ ሕክምና ተቋማት መሄድ ይኖርብናል ማለት ነው። እንዲሁም ደግሞ ለእይታ ወይም ደግሞ ከባድ የሆነ ህመም ካለ ወዲያውኑ አስቸኳይ የሆነ እርዳታ ያስፈልገናል ማለት ነው ከጉዳት ጋር በተያያዘ። በስድስተኛ ደረጃ ደግሞ የፊት እብጠት ሊያስከትሉ ከሚችሉ ሁኔታዎች ውስጥ systematic ወይም ደግሞ ከውስጥ የሰውነት ክፍሎች ጋር ከመጎዳት ጋር በተያያዘ የኩላሊት ወይም ደግሞ ከጉበት ችግር ጋር በተያያዘ ፊት ሊያብጥ ይችላል። የኩላሊት በሽታ ፈሳሽ መቆየት ሊያመራ ስለሚችል በመጀመሪያ አይን አካባቢ ሊያብጥ ይችላል። ቀጥሎም አጠቃላይ የፊታችን ሊያሳብጥ ይችላል ከኩላሊት ጋር በተያያዘ።
ከጉበት ጋር በተያያዘ ደግሞ እንደነ cirrhosis ያሉት መጀመሪያ የቆዳችን ወደ ቢጫነት ሊቀየር ይችላል። ቀጥሎም ሊያብጥ ይችላል። በተለይ jaundice ተብሎ የሚጠራው ፊታችን አጠቃላይ ወደ ቢጫነት ቀለም የሚቀይረው ከጉበት ጋር በተያያዘ ነው ማለት ነው። በዚህም የተነሳ ፊታችን በትልቁ ሊያብጥ ይችላል ወይም ደግሞ ሊበግን ይችላል። የማያቋርጥ የጠዋት እብጠት የሕክምና ምርመራ ሊያስፈልግ ስለሚችል የውስጥ system ችግሮች መጎዳትን ሊያመላክት ስለሚችል ችላ ሊባል አይገባም ማለት ነው። እንደዚህ አይነት ምልክቱ በተለይ ፊታችን ቢጫ የሚሆኑ ከሆነም፣ አይናችን አካባቢ ማበጡ የሚጀምር ከሆነ ወደ ሕክምና ሄደን መንስኤውን ማወቅ ይኖርብናል ማለት ነው። በሰባተኛ ደረጃ systematic ከሆኑ የፊት ማበጥ መንስኤዎች ውስጥ የ parathyroidism ከታይሮይድ እክሎች ወይም ደግሞ ከሆርሞን ጋር በተያያዘ በተለይ በአይን፣ በከንፈር አካባቢ ወይም ደግሞ የፊት እብጠት አጠቃላይ ሊያመራ ይችላል። በተለይ ዝቅተኛ metabolism ደግሞ የምግብ መቀጣጠል ካለ የታይሮይድ እጢዎች በትንሹ ሆርሞን የሚያመነጩ ያመነጩትን ሆርሞኖች ደግሞ ወደ system ውስጥ ሊገባና cycle ሊሆን ማይችል ከሆነ የፈሳሽ ሚዛን መዛባት ሊያስከትል ስለሚችል ይሄ የፊት ማበጥ ሊያስከትል ይችላል። በሁለተኛ ደረጃ ደግሞ ከታይሮይድ ጋር በተያያዘ ወይም ደግሞ ከሆርሞን ጋር በተያያዘ ፊታችን እንዴት ሊያብጥ ይችላል ሲባል የፈሳሽ መቆየት ወይም ደግሞ የ myxoedema የሚባለው ዝቅተኛ ታይሮይድ መጠን የተወሰኑ ስኳሮች በቆዳ ውስጥ እንዲከማቹ ያደርጋል። እነዚህ ስኳሮች ደግሞ ውሃን ወደ tissue ይስባሉ። ከ tissue የታችኛው ለስላሳ ክፍሎች ላይ የሚለጠጥ ሊጥ የሚመስል ፈሳሽ በሰውነታችን የታችኛው የፊታችን የቆዳው cutaneous tissue ላይ ሊፈጥር ይችላል ማለት ነው። በዚህም የተነሳ ከንፈር አካባቢ፣ በጉንጭ አካባቢ ፊታችን ያብጣል ማለት ነው። በስምንተኛ ደረጃ ደግሞ ፊት በምን ምክንያት ያብጣል ሲባል ከመድኃኒት የጎንዮሽ ጉዳቶች ጋር በተያያዘ ፊታችን ላይ ሊታይ ይችላል። በተለይ የስትሮይድ፣ የተወሰኑ የደም ግፊት መድኃኒቶችና የሆርሞን ሕክምናዎች የፊት እብጠትን ሊያስከትሉ ይችላሉ። እንግዲህ ሁልጊዜም መድኃኒቶቹ የፊታችን ላይ እብጠት ተከሰተ ብለን ማቆም አይገባንም። በመጀመሪያ ደረጃ ሐኪሞችን ማማከር ይኖርብናል ማለት ነው ከማቆማችን በፊት። በዘጠነኛ ደረጃ ደግሞ እንደ angioedema የሚባሉት ከአለርጂ፣ በአንዳንድ ደግሞ የደም ግፊት መድኃኒቶች በተለይ ከእንደነ ACE inhibitors የሚባሉ መድኃኒቶች የሚፈጠሩ ጥልቅ የሆነ የቆዳ እብጠትን ሊያስከትሉ ይችላሉ። እነዚህ የመተንፈሻ ቱቦን የሚጎዱ እንዲሁም ደግሞ አዋኪ ሊሆኑ ይችላሉ። በተለይ አደጋ ሊያስከትሉ አተነፋፈስ ስርዓታችንን ሊያዛቡ ስለሚችሉ ጥንቃቄ ያስፈልጋል ማለት ነው። በ10ኛ ደረጃ ደግሞ ሌሎች መንስኤዎችና ያልተለመዱ ሁኔታዎች ሊኖሩ ይችላሉ። በተለይ እንደነማን ናቸው ሲባል autoimmunity system፣ በተለይ ደግሞ ራስን በራስ በሽታ መከላከል ስርዓታችን ራሱ ፊታችን ላይ ሊገለጥ ይችላል። ፊታችን ሊያብጥ ይችላል ማለት ነው። በዚህ የተነሳ እንደነ እንዲሁም ደግሞ ከእንደ cellulitis የመሰሉ እንዲሁም ደግሞ ከሴሎች ጋር በተያያዘ cellulitis የሚባሉ በሽታዎች፣ ኢንፌክሽኖች፣ እነዚህም የፊት ማበጥን ሊያስከትሉ ይችላሉ። እንዲሁም ደግሞ እጢዎች ወይም ደግሞ እንደነ ብጉር ያሉት ደግሞ በጊዜያዊነት ከአንድ ሳምንት ወይም ደግሞ እስከ 3 ቀን የሚቆዩትን የተለያዩ እብጠቶችን ሊያስከትሉ ይችላል። እንግዲህ ከላይ የጠቀስናቸውን ደግሞ መቼ ነው ሐኪሞችን ማየት ያለብን ወይም ደግሞ ዶክተሮችን መቼ ማግኘት አለብን ሲባል ከላይ ከጠቀስናቸው እብጠት የፊት እብጠት እንዳለ ሆኖ ትኩሳት ካስከተለ፣ የመተንፈሻ ችግሮች ካሉት፣ ከባድ ህመም ወይም ደግሞ ከ2 ሳምንታት በላይ የቆየ የፊት ማበጥ ከሆነ ሐኪሞች ጋር ሄደን፣ ወደ ሕክምና ተቋማት ሄደን ሐኪም ማማከር ይኖርብናል ማለት ነው። እንዲሁም ደግሞ ያልተለመደ ክብደት መጨመር ወይም ደግሞ ድንገተኛ ወይም ከአተነፋፈስ ጋር እየተገናኘ ድንገተኛ የሆነ chest pain ወይም ደግሞ የደረት ህመም ካለ ወደ ሐኪም ቤት መሄድ ይኖርብናል ማለት ነው። ወደ ተግባራዊ ምክሮች ደግሞ ስንገባ ከፍተኛ የሆነ አመጋገብ ወይም ደግሞ የጨው አመጋገባችን መመጠን ይኖርብናል። እንዲሁም ደግሞ ውሃን በበቂ ሁኔታ መጠጣት ይኖርብናል። አለርጂ ካለብን አለርጂያችን አውቀን ከምግብ ወይም ደግሞ የአየር ወይም ደግሞ የአካባቢ አለርጂዎች ካሉብን ከነዛ ራሳችን መቆጠብ ይኖርብናል ማለት ነው። እንግዲህ ከላይ ያልናቸውን ከፊት ማበጥ ጋር በተያያዘ ስናጠቃልል እንደ ማጠቃለያ የፊት እብጠት ጊዜያዊ ወይም ደግሞ ከባድ የሆኑ ምክንያቶችን ሊጠቁም ይችላል። እንግዲህ የማያቋርጥ ከባድ ምልክቶች ካየ ወደ ሕክምና ተቋም መሄድ ይኖርብናል ማለት ነው። ለበለጠ ግልጽና ተግባራዊ የጤና መረጃዎች ደቡብ ሜዲያን subscribe፣ share ማድረግ እንዳይረሳ። ለወዳጅ ለጓደኛ አድርሱልን እንላለን። መልካም ጊዜ፣ መልካም ቆይታ።